በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 13 በዝች ቀን ታላቅና ቅዱስ የሆነ የቂሳሪያ አገር ሊቀ ጳጳሳት ቅዱስ አባት አባ ባስልዮስ ላደረገው ተአምር መታሰቢያ ሆነ። ይህም እንዲህ ነው። አንድ ጎልማሳ አገልጋይ የጌታውን ልጅ ስለወደዳት ልቡ እርሷን ወዶ እንደ እሳት እስከነደደ ድረስ እርሷንም ከመውደዱ ብዛት የተነሳ ወደ አንድ ከሃዲ ስራየኛ ሄደ። ስራየኛውም የክህደት ደብዳቤን ጽፎ ሰጠው። ወደ አረሚ መቃብርም ሄዶ በመንፈቀ ሌሊት ደብዳቤዋን ይዞ ወደ ላይ እጁን አንስቶ በዚያ እንዲቆም አዘዘው። ይህም አገልጋይ ይህን ነገር ተቀብሎ ያ መሰሪ እንዳዘዘው አደረገ። በዚያንም ጊዜ ከሰይጣናት አንዱ መጥቶ ወደ አለቃቸው ወስዶ አደረሰው። ያችንም የክህደት ደብዳቤ ከእጁ ወሰደ። እንዲህም ብሎ ጠየቀው፣ ንጉሥህ ክርስቶስን ትክደዋለህን? አለው። ፈቃድህን እስከፈጸምኩልህ በኋላ ወደ እርሱ አትመለስምን? አለው። ይህም ጎስቋላ ባሪያ አዎን ጌታዬ፣ ያዘዝከኝን ሁሉ አደርጋለሁ አለው። መሳቲ ዲያብሎስም ይህን ልታደርግ በእጅህ ደብዳቤ ጻፍልኝ አለው። እርሱም በከበረ ደሙ የዋጀውን የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ክዶ በደብዳቤ ውስጥ የክህደቱን ደብዳቤ ቃል ጻፈለት። በዚያንም ጊዜ ሰይጣን በጌታው ልጅ ልብ ውስጥ የፍትወት እሳትን አነደደ። ይህንንም ባሪያ እጅግ ወደደችው፣ ከእርሱም መታገስ አልተቻላትም። ወደ አባቷ በመጮህም በግልጥ ከእገሌ ባሪያ ጋር ካላጋባኸኝ አለዚያ ራሴን እገድላለሁ ትለዋለች እንጂ መታገስን አልተቻላትም። አባትና እናቷን ፈጽሞ አዘኑ። በምንም በምን ሊያስታግሷት አልቻሉም። የዚያም አገልጋይ ፍቅሩ በየዕለቱ በልቧ ይጨምር ነበር። ስለዚህም ራሷን እንዳትገድል አባቷ ፈራ። ለዚያ ባሪያ ሰጠው። እርሱም የጌታውን ልጅ ተቀብሎ ወደ ቤቱ አስገባት። ከእርሷ ጋር ያለውን ፍላጎቱንም ፈጸመ። ከእርሱም ጋር ረጅም ጊዜ ከኖረች በኋላ አባትና እናቷም ይቅር ብሎ ሐዘናቸውን ከላያቸው ያርቅላቸው ዘንድ ወደ እግዚአብሔር ሐዘንንና ለቅሶን አብዝተው ነበር። ከዚህም በኋላ ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ጩኸታቸውን ሰማ። ልመናቸውንም ተቀብሎ ይህ የወደደችው አገልጋይ ጎልማሳ ክርስቲያን እንዳልሆነ አስገነዘባት። ከእርሷ ጋር በነበረበት በዚህ በረጅም ዘመንም አንዲት ቀንስ እንኳን ወደ ቤተ ክርስቲያን ሲሄድ ስጋውንና ደሙንም ሲቀበል ወይም አዳኝ በሆነ በመስቀል ምልክት ራሱን ሲያማትብ እርሷ አላየችውም። ስለ እምነቱም ጠየቀችው፣ ግን አልገለጠላትም። እርሷም እንዲህ አለችው፣ አንተ ክርስቲያን ከሆንክ ና በአንድነት ወደ ቤተ ክርስቲያን እንሂድና በፊቴ ቅዱስ ቁርባንን ተቀበል። እንዲህም ባስገደደችው ጊዜ ስለ እርሷ ያደረገውን ሁሉ ወደ ስራየኛ እንደሄደም በሰይጣንም አምኖ እምነቱንም በክርስታስ ጽፎ ያንን ክርታስ ለሰይጣን እንደሰጠው ነገራት። ይህንንም ነገር ከእርሱ በሰማች ጊዜ ደነገጠች፣ መሪር ልቅሶንም አለቀሰች። ራሷንም በማወዛወዝ እጅግ ተጸጽታ አዘነች። ያን ጊዜም ፈጥና ተነሳች። የቤተ ክርስቲያን ምሰሶ ወደ ሆነው ወደ ሀገሯ ሊቀ ጳጳሳት ወደ ቅዱስ ባስልዮስም ሄደች። ከእግሩ በታችም ወድቃ ሰገደችለት። በላዋ ያደረሰውን ሁሉ አስረዳችው። ለሰው ልጆች ጠላት ከሆነ ከሰይጣን እጅ ፈጽሞ ያድናትም ዘንድ ብዙ በማልቀስ ለመነችው። ቅዱስ ባስልዮስም ባሏ የሆነውን ባሪያ ወደ እርሱ ልኮ አስመጣውና ጠየቀው። እርሱም የሠራውን ሁሉ አስረዳው። ቅዱስ ባስልዮስም ተመልሰህ ክርስቲያን ልትሆን ከሰይጣንም እጅ ልትድን ትወዳለህን? አለው። ያም ባሪያ ጌታዬ ይሆንልኛልን? አለ። ይህ ቅዱስ አባትም የፈጣሪህን ስም እየጠራህ ልብህን አጽና አለው። ከዚህም በኋላ ከእርሱ ዘንድ በአንድ ቦታ ዘጋበት፣ በመስቀል ምልክትም አማተበበት፣ እንዲጸልይም አዘዘው። ራሱ ቅዱስ ባስልዮስም ስለ እርሱ ጸለየ። ከ3 ቀኖች በኋላም ጎበኘው፣ እንዲህም አለው፣ በሊህ በ3 ቀኖች የደረሰብህ ምንድን ነው? እርሱም በላዩ በመጮህ ሰይጣናት ሲያስፈራሩት ያንንም ደብዳቤ ሲያሳዩትና በእርሱ ላይ ሲቆጡ በመከራ ውስጥም እንደኖረ ነገረው። ቅዱስ ባስልዮስም ከእሳቸው ቁጣ የተነሳ አትፍራ፣ እግዚአብሔር ይረዳሃልና አጽንቶም ይጠብቀሃል አለው። ከዚህም በኋላ ጥቂት እንጀራና ውሃ ሰጥቶ ወደ ቦታው መለሰው። ቅዱስ ባስልዮስም ስለዚያ አገልጋይ ሂዶ ይጸልይ ጀመረ። ዳግመኛም ከ3 ቀኖች በኋላ ጎበኘውና በእርሱ ላይ ምን እንደደረሰበት ጠየቀው። ያ አገልጋይም ጩኸታቸውን እሰማለሁ ግን አላያቸውም ብሎ መለሰለት። እንጀራና ውሃም ሰጠውና መከረው። ወደ ቦታውም መለሰውና ስለ እርሱ ሊጸልይ ቅዱስ ባሲሊዮስ ሄደ። እስከ 40 ቀኖች ፍጻሜ ድረስም እንዲህ አደረገ። በ40ኛው ቀንም ፍጻሜ ከእርሱ ስለሆነው ጠየቀው። የአገልጋይም እንዲህ አለው፣ ቅዱስ አባቴ ሆይ፣ ስለ እኔ ሰይጣንን ስትጣላውና ድል አድርገህ ጥለህ ስትረግጠው በዛሬዋ ሌሊት አየሁ አለው። ቅዱስ ባስልዮስም ይህን ነገር ከእርሱ በሰማ ጊዜ እጅግ ደስ አለው። የገዳማቱን መነኮሳትና ካህናቱንም ጠርቶ ስለዚያ ሰው ያችን ሌሊት መላዋን እንዲጸልዩባት አዘዛቸው። በነጋ ጊዜም ያንን አገልጋይ ወደ ቤተ ክርስቲያን እንዲያመጡት የዚያችንም አገር ሕዝብ ሁሉንም ሰብስቦ እጆቻቸውን ወደ ሰማይ አንስተው አቤቱ ክርስቶስ ማረን፣ ይቅር በለን እያሉ ወደ እግዚአብሔር ፈጽሞ እንዲማልዱ አዘዛቸው። እንዳዘዛቸውም አደረጉ። እንዲህም እያሉ ሲማልዱ ያ ሰው ጽፎ ለሰይጣን የሰጠው የክህደት ደብዳቤ ከሰይጣን እጅ በሕዝቡ ሁሉ ፊት ወደቀ። ሁሉም ደስ ብሏቸው ምስጉን እግዚአብሔርን አመሰገኑት። የከበረ አባት ቅዱስ ባስልዮስም ባረካቸው። ክቡር ደሙን ቅዱስ ስጋውንም አቀብሎ ወደ ቤቶቻቸው በሰላም በፍቅር አሰናበታቸው። እነርሱም ስለ ኃጢአታቸው ስርየትና ስለ ድህነታቸው ፈጽሞ ደስ እያላቸው እግዚአብሔርንም እያመሰገኑ ይህንን ቅዱስ አባት ባስልዮስንም እያከበሩ ወደ ቤታቸው ገቡ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። በዛቲ ዕለት እግዚአብሔር ገብረ በእደ ባስልዮስ መንክረ በአፍቅሮ ወለት አቲ ሀበ መሰሪ ዘሆረ እንዘይከስት በቅድመ ሕዝብ መጽሐፈ ክህደቱ ስውረ እምደ ሰይጣን አንገፈ ወፀዮ ገብረ። በዚህችም ቀን ለከበረ ባህታዊ አባ ይስሐቅ መታሰቢያ ሆነ። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለከ ይስሐቅ ቅዱስ ዛይረፍከ ዮም እምጻመ ዓለም መብይስ በጸሎትከ አበኒ ግዛነ ስጋ ወነፍስ እይትቀነ ለጸላእቴ በማይሰረጌጋይ ወርክስ ከመበልጓም ይትቀነ ፈረስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 14 በዚህች ቀን ቅዱስ አባት አባ አጋቶን ዘአምድ አረፈ። በዚህችም ቀን ቀሲስ ዴግና አረፈ። ደግሞም የሰማዕት መቃራ፣ የበርተሎሜዎስ፣ የአውዳራና የናሶን መታሰቢያቸው ነው። በዚህችም ቀን ደግሞ የጻና መምህራን ለሆኑ አባቶች 11ኛ የሆነ የጻና መምህር ቅዱስ አባት አባ ጴጥሮስ አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተጸምዱከ ዘልፈ ለላነብብ ተወከብ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መለት ውኩፈ ምላቦ ብሁላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕቶ፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ንኡስ ህፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።